ናና አማኑኤል ብለን ስንዘምር አንተ ተቃራኒ ለመሆን ነው ናና ኢየሱስ እያልክ ስትጽፍ ነበረ።
እኮ ማለት እግዚአብሔር ከኛ ጋር ማለት ነው። ኢየሱስ አይደለም እንዲ አማኑኤል ምን መሆን ነው ፓስተር?
አንተ እኮ ነው ስትጽፍ የነበርከው። ናና አማኑኤል ብላችሁ ጻፉ ስል አንተ ናና ኢየሱስ ብለህ ትጽፋለህ። Deliberately ተቃራኒ ለመሆን። እኔ እኮ አውቃችኋለሁ እኮ፣ ኖርን እኮ አብረን።
አረ በእውነት አይደለም። እኔ የምር እንደዚህ intentional በአስቤው ምናምን አይደለም የእውነት ለመናገር። ግን ያው መዝሙሩ እንደው መዝሙሩ እኔ በጣም የምወደው መዝሙር ነው actually። ግን ያው እንዲህ አይነት መዝሙሮች አሁን በኢትዮጵያ ኦርቶዶክስ ቤተክርስቲያን የተዘመሩት ግን ያው አንድ እውነተኛ ሀቅ ጠዋትም ሳስተምር ነበር፣ የሆነ ቤት ገብቼ እያወራው እየተወያየን ነበረ። እንዲህ አይነት መዝሙሮቹ ከወንጌላውያን አማኞች የተኮረጁ ናቸው እና የቤተ ክርስቲያኒቱ የኦርቶዶክስ ቤተ ክርስቲያን አይደሉም። አሁን እንደዚህ አይነት ናና አማኑኤል የሚለው አይነት ዝማሬዎች እና የሰንበት ትምህርት ዝማሬዎች በሙሉ ከኛ ከወንጌላውያን አማኞች የተወሰዱብን ናቸው። ግን ይውሰዱና ያምልኩባቸው፣ ችግር የለውም እንጂ የቤተ ክርስቲያኒቱ originally የቤተ ክርስቲያኒቱ አይደሉም። ሶፊም የመጀመሪያ ጊዜ መስማት እንግዲህ ይሄ መራር ሀቅ ነው። ምንም ማድረግ አይቻልም። ከኛ የተወሰዱ ናቸው እንጂ የቤተ ክርስቲያኒቱ ዘማሪዎች ሶስት አይነት ናቸው። ሶፊዬ፣ ሶስት አይነት ማለት ግዕዝ፣ እዝል፣ አራራይ ይባላሉ።
አገባም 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 አገባህም። ይሄንን ነገር የምታነሳው አሁን ኦርቶዶክሳዊ ሲገባ መልስ መስጠት የሚችል ሰው ሲገባ ታነሳለህ፣ ትናገራለህ፣ ትወያይበታለህ ከፈለግ።
እሺ።
ናና አማኑኤል የሚለው መዝሙር የኦርቶዶክስ አይደለም እያለ እኮ ነው አቤላ።
እኔ ድሮ ልጅ እያለሁ እዛ ሚካኤል ሰንበት ትምህርት ቤት እያለሁ በጣም በልጅነት በሕፃንነት የነበረው ጊዜ ቸሩ ሆይ ቸሩ ሆይ ናና ቸሩ ሆይ አማኑኤል እስራኤልና
አማኑኤል ናና ቸሩ ሆይ ናና እና
ቸሩ ሆይ አማኑኤል ናና የሚል
ምን ለማለት ፈልጌ መሰለ? ምን ለማለት ፈልጌ መሰለ?
ይህን መዝሙር አሁን እኔ
ይሄ
ቆይ ቆይ
የወንጌላዊ አማኝ
የዝማሬ አይነት ማለት ነው።
ዝም በል አስተራየ፣ ዝም በል ዝም በል። አቡና ጥሩ ሀሳብ አምጥቷል። እኔም የማስታውሰው መዝሙር ነው ያመጣልኝ አቡና። ቀጥል።
እና ይህን መዝሙር እኔ የወንጌላዊ አማኝ ዘማሪ መኖሩን ሳላቅ ነው በልጅነት የማውቀው እና መወሰዱን አላውቅም። በእርግጥ የሚያውቀው ከሆነ እኔ መወሰዱን አላውቅም።
ልንገራችሁ እንደተወሰደ።
ከየትኛው ዘማሪ እንዴት ተወሰደ የሚለው ከሆነ ዘማሪ ተወሰደ እያልክ ነው ወይስ የተወሰደው አዘማመር style ኡ ነው?
አይ እንደሱ አይደለም። አዎ እሱን ነው እንጂ አሁን ይኸውላችሁ የኢትዮጵያ ኦርቶዶክስ ቤተክርስቲያን የራሷ የሆነ ለምሳሌ የትምህርት ስርዓትን በተመለከተ የአብነት ትምህርት የሚባል ሕፃናት ከመጀመሪያ ከልጅነታቸው ጀምረው በቤተ ክርስቲያኒቱ የሚያድጉበት፣ ቁጥር የሚማሩበት፣ ዜማ የሚማሩበት፣ ቅኔ የሚማሩበት፣ አቋቋም ከዛም ብለው እስከ መርጌትነት የሚማሩበት የሆነ የትምህርት ስርዓት አላት የራሷ። ማንም ይሄ indigenous የሆነ የቤተ ክርስቲያኒቱ ነው ይሄ የትምህርት ስርዓት ማለት ነው። እና በዚህ ትምህርት ስርዓት ውስጥ የሚሰጥ ደግሞ የዝማሬ አይነት አለ። ሶስት አይነት ዝማሬዎች አሉት። የያሬዳዊ ዜማ የሚባሉ ሶስት አይነት ናቸው። እነሱ ምን ይባላሉ? ግዕዝ፣ እዝል፣ አራራይ። ግዕዝ እዝል አይደለም። የግዕዝና የእዝል ዜማ ፈጽሞ የተለያየ ነው። አራራይም እንደዚሁ የተለያየ ነው። በአጭሩ ሶስት አይነት ዜማዎች ነው ያሉት። ከነዚህ ከዜማዎቹ ውጭ የቤተ ክርስቲያኒቱ ሌላ ዜማ የላትም። አሁን የሰንበት ትምህርቱ ከየት መጣ ከተባለ እንደዚህ ዝማሬ
ይሄ ምንድን ነው? እሺ አሁን እህታችን sister የዘመረችው መዝሙር ምንድን ነው? ከሶስቱ ውስጥ አይደለም ነው አንተ የምትለው?
አይደለም። አዎ ከየትም የሚመደብ አይደለም። ያው እንደውም እኮ ከወንጌላውያን አማኞች የተወሰደ ነው ቀጥታ ማለት ነው። ቀጥታ እንዴት ነው? ምን ለማለት ፈልጌ ነው? ይሄ ዝማሬ እንዲህ አይነት ዝማሬ አሁን ለምሳሌ የሰንበት ትምህርት ዝማሬ 50 ዓመት የሞላው የቤተ ክርስቲያኒቱ ዜማ የለም። እንዲህ አይነት ዝማሬ እንደ 50 ዓመት አልኩኝ፣ እሺ ይቅርታ፣ በጣም ከፍ ላድርገውና 100 ዓመት፣ 100 ዓመት የሞላ እንዲህ አይነት የዝማሬ system የላትም። እንዲህ አይነት system የላትም። የቤተ ክርስቲያኒቱ ዜማው ቅኔ ማህሌቱ ላይ የሚደረገው ካህናቱ የሚያደርገው ነው የቤተክርስቲያኒቱ ዜማ እንጂ እንዲህ አይነት
ኧረ በእናትህ እኛ ይኸውልህ እንደ ባዶ ጆንያ ሆዳችንን አጠቅጥቅ። እዚህ የሚያውቅ ሰው የለም ብለህ ስለዛ ጉዳይ አጠቅጥቀን አጠቅጥቀን። እንደ የሚያውቅ ሰው ሲመጣ ትነጋገራለህ። ጥለህ እንዳትወጣ ብቻ።
አልወጣም፣ ምንም ችግር የለም።
አሁን
እኔ ዜማ መጥቶ
ለምን መሰለህ ምንም ብትለን አሁን ምንም ብትለን አፍህን ማዘጋት አልቻልንም እኛ፣ ምክንያቱም ስለማናውቀው ነገር ስለሆነ እያወራ ያለው ልክ ነህ ልክ አይደለም ለማለት ከበደን እንጂ እናስታጥቅ ነበር እኛ።
በደንብ ጠይቀዋለሁ። ዜማ የሚያውቅ ሰው ሶፊዬ፣ ዜማ የሚያውቅ ሰው ይግባልኝ። ዜማ የሚያውቅ ሰው ይግባና ከዛ በኋላ እናወራለን። እሺ፣ ችግር የለውም። እኔ ዝም እላለሁ። እና ባጭሩ ይሄንን እና ሲወሰድ ያው እንግዲህ ችግር የለውም።
ጭራሽ ተሰርቀን ነው ትላለህ።
አዎ ተሰርቀ
ማን ይግባ በእናታችሁ? የሚያውቅ ሰው የለም። ቆይ እስቲ ይሄ ያሬዳውያን ይላል ምናልባት ካወቀ
ወንጌላውያን አማኞች አዘማመር system እንጂ የቤተ ክርስቲያኒቱ አይደለም።
የሚያውቅ ሰው የለም ምንም።
እንደ ቤተ ክርስቲያኒቱ ቢሆን እኮ ቤተ ክርስቲያኒቱ ስንት ዓመቷ ነው? ዜማ የሚያውቅ ሰው ብቻ ይግባ ያስረዳኝ፣ ችግር የለውም። እኔ እረዳለሁ። እኔ ግን ቅድስተ ሥላሴ ኮሌጅ ገብቼ አንብቤ ነው እንደዚህ ማወራ።
አይ ሙለታን ያልጠየቅኩበት
ዝም ብዬ አይደለም። የሚያውቅ ሰው ብቻ ይግባ።
ሙለታን ያልጠየቅኩበት ምክንያት already እሱ ወንጌል አማኝ ስለሆነ ለዛ ብዬ እኮ ነው።
አይ ሰላም ይበለን። ድምፁን ቅድምም አልሰማሁም። ለዛ
አዎ፣ ሰላምታው ጥሩ። እሺ።
Apostle እኔም ወንጌል አማኝ ነኝ።
እሱ ካህን እኮ ነው፣ ዲያቆን እኮ ነው፣ መርጌታ እኮ ነው። ዜሙን ያውቀዋል፣ መመለስ ይችላል።
እሺ። አይ ተው፣ ሙለታን አጠይቀው። እንዲሁ ሰላም ይበል። አስተምሮ ላይ እናገራለን።
ሰላም ብያለሁ። ቀጥሉ፣ እሺ ተወያዩ።
አዎ ሙሌ አስተምሮ ላይ ትለናለህ። ሰላም ብሏል። አስሚቲም ሰላም መጥቷል። ሜጀር ኦፊሻል ምንድን ነው ሜጀር?
ጤና ይስጥልኝ Apostle፣ እንዴት ነህ? ሰላም ብያለሁ። ወንጌላዊ አቤላ።
ሰላም ይብዛ።
የሆነ ነገር ሊለን ነው እባክህ። ምንም ቅልስልስ ሲል አላማረኝም። እኔ ምንም
ሳሚ
ቶሎ በልና ውጣ ሜጀር።
ክብር አለባችሁ። በጣም ነው የምወዳችሁ አለው።
እሺ። ሜጀር በቪዲዮ ተጣለ። አስሚቲ እንዴት ነህ? ፓስተር አስማማው አለ ከታላቋ ምድር ከአሜሪካ እንዴት አለ አስምዬ?
Hello፣ እንዴት ናችሁ?
አስሚቲ እንዴት ነህ ፓስተራችን?
አለን። ሶፊዬ፣ ታዲያ ሳቤላ እንዴት ናችሁ?
ሁሉ ሰላም፣ እንዴት ነህ?
ሁላችሁንም hi ብያለሁ።
አስሚቲ እንዴት ነው? እግዚአብሔር ይመስገን።
እግዚአብሔር ይመስገን። አለን አለን። Yeah, thank you።
አስተሪያ
ቆንጆ መዝሙር ነው። መዝሙሩን ወድጄዋለሁ።
ሰርቀውን ነው ይላል እኮ አስተሪያ። የወንጌል ተሰርቀን ነው እያለ ነው።
አይ ተገቢ ንግግር አይመስለኝም። ምክንያቱም ያው የዜማው የኢትዮጵያ ዜማ ነው እንዳለው የግዕዝ ዝልዳ አራራይ አይደለም፣ ግን የኢትዮጵያ ዜማ ነው። ኢትዮጵያ የምንጠቀምበት
ያሬዳዊ ዜማ ያሬዳዊ ዜማ ነው ልንለው እንችላለን ነው ምንድን ነው?
ያሬዳዊ ዜማ አይደለም፣
ምንድን ነው?
ነገር ግን የኛ የሀገራችን ዜማ ነው። በቃ pentatonic የሚባለው ማለት ነው። ሰው እነሱም ሀገራቸው
እኮ ታዲያ ለምን ተሰርቀን ነው? Pentatonic ራሱ የተፈጠረው?
ሀገራቸው ነው እነሱም ሀገራቸው እኮ ነው እነሱ ራሳቸው። አሁን እቺ ልጅ እኮ ኢትዮጵያዊት ናት። ሰው ኢትዮጵያ ውስጥ ካሉ ከፈለቁ ዜማዎች ሁሉ ወስዳ ለእግዚአብሔር መዘመር ትችላለች። አንድ እሱ ነው።
ታዲያ ምን ነው ተሰርቀን ነው የሚለው?
ሌላው አረ ትክክል አይደል፣ ተገቢ አይደል። ሲጀመር መስረቅ የሚባለው ራሱ መጀመሪያ ላይ patent right ያስፈልገዋል
ይቅርታ ይቅርታ፣ በጣም ጥሩ።
በቅድሚያ ማለት ነው።
አንተ በቃ ዜማ የምታውቅ መሰልከኝ። ያው የዓለማዊ ዜማውን መሰለኝ የምታውቀው። እኔ የቤተ ክርስቲያኒቱ ዜማ ወይም ደግሞ ያሬዳዊ ዜማ አይደለም። ይሄ ያሬዳዊ ዜማ ሳይሆን የእኛን ተሰርቀን ነው ስል እንግዲህ ከየት እንዴት እንደተጀመረ ምናምን አሳያለሁ። እንደውም በመጀመሪያ እንደውም የኢትዮጵያ ኦርቶዶክስ እንዲህ አይነት ዜማዎችን የተዜመው በፒያኖ ነው። ፒያኖ ደግሞ የኢትዮጵያ ባህል ሁሉ አይደለም። ፒያኖ ሙዚቃ አናቅም እኛ እና በፒያኖ ነው የመጀመሪያው ቅድስተ ሥላሴ ቤተ ክርስቲያን የተዘመረው ዝማሬ። እንደውም በ social media ሲተላለፍ አይታችሁ እንደሆነ አላውቅም። የመጀመሪያው ዝማሬ እንደሱ ነው እና እንደው ከዛ እያለ ነው ወደዛ ያደገው። ይሄ ፒያኖ ከየት ነው የመጣው ስትሉ የጀርመን ሉተራን ቤተክርስቲያን ነው ያበረከተችው።
ስለዚህ ከጀርመን ቤተክርስቲያን ጋር የጀርመን ቤተክርስቲያን የሰጠቻቸው ነው እንጂ የቤተክርስቲያኒቱ ወይም ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዜማ መሳሪያም አይደለም። ለዚያም ነው የተከለከለው። አሁን ራሱ የተከለከለው በዛ ምክንያት ነው። እና አሁን የሚዘመረው የያሬዳዊ ዜማ አይደለም። በቃ ይሄ የኢትዮጵያ ዜማ ነው። የኢትዮጵያ ዜማ ደግሞ ለአምልኮ የምንጠቀምበት እኛ የወንጌል አማኞች ነን። ይህን እንዴት አሳያችሁ ብትልን እንደውም እስከ ቅርብ ጊዜ ድረስ ሁሉ አንድ ሰው ሲነግረኝ ነበረ። እንደው በታቦት ሁሉ ወጥቶ የተስፋዬ ጋቢሶን ዝማሬ ይዘመር እንደነበር በቤተ ክርስቲያን ሰምቻለሁ። እና ምንም ችግር አልነበረውም። በኋላ ነው የተከለከለው። ስለዚህ ይሄንን ነው ወስደው እነሱ ወደ ራሳቸው ያመጡት ማለት ነው።
እስቲ ምን የሚለውን ምን የሚለውን የፓስተር ተስፋዬ ጋቢሶን መዝሙር ተዘመረ? እስቲ ምን የሚለውን ታቦት ወጥቶ?
ኧረ impossible ነው፣ impossible ነው፣ የማይሆን ነው የምልህ እንዴ። ኧረ ደስ አይልም።
አይ እውነት ነው፣ እውነት ነው። በእውነት እኔ እንደው
አለ እኮ ስታወራ እኮ አንዳንዴ ነዳጅ እኮ ያው እንሰጣ እንቀባባለን እኮ፣ ግን አይነት አለው እንዴ። It's impossible። በኦርቶዶክስ tradition ያደገ ሰው it's impossible የሚሆን። እኛ እኮ ኦርቶዶክሶች ነበርን፣ ቤተሰቦቻችንም ናቸው እንዴ። ከጆሮአችን ላይ እኮ የምንሰማው መዝሙር ነጣው።
ምህረቱ አያልቅምና የሚባለውን እንደውም አንድ
አረ በእግዚአብሔር አስተርእዮ እንደው በምታምነው
ምህረቱ አያልቅምና የሚለውን ዝማሬ ይዘመር እንደነበረ
በምታምነው ይዤሃለሁ እኔ እንግዲህ በእውነት።
ምን አልከኝ?
አይ ጥሩ ምርጫ ነው።
አይ ለማንኛውም እስኪ እንዘምርላቸውና ወይ ደግሞ ሶፊ እንዘምርላቸውና የሚያስታውሱት ኦርቶዶክሳውያን ካሉ ይኸው በቃ ታቦት ሲወጣ የተዘመረ ነው።
እስቲ ልጠይቅ፣ ይኸው ያሬዳውያን ኦርቶዶክስ ነህ ምናልባት?
ቆይ አንድ ጊዜ ኦርቶዶክስ ካለ ይግባ። አሁን እሱ miss ያደረገው ምኑ መሰለ?
አዎ ሶፊ እንዴት ናችሁ?
ምኑ መሰለ ፓስተር ይናገሩ። እሺ ልልቀቅ እኔ።
አይ ተናገር እንጂ፣ ተናገር እንጂ፣ አንተን እኮ የጠበቅኩት።
ችግር የለም፣ ቀጥል ቀጥል።
አሁን እሱ miss ያደረገው ነገር ምንድን ነው? ልክ ነው። አንደኛ ልክ የሆነበት ምክንያት የእዝል፣ አራራይ እና ግዕዝ የሚባሉ ዜማዎቹ እነሱ የተለዩ ናቸው። በአብዛኛው ቅዳሴ ላይ የምናዳምጣቸው ዜማዎች እነሱ ናቸው። በሰንበት ትምህርት ቤት ያሉ መዝሙሮች አንዳንድ አሉ። ሌሎቹ ግን pentatonic። አሁን ቅድም ያወራው ፒያኖ ምናምን ያለው ማለት ነው። ፒያኖ ሲጀምር አምስት ድምፅ አይደለም ያለው። እኛ ከሰባት ድምፅ፣ ፒያኖ ላይ ካለን ሰባት ድምፅ አምስቱን ብቻ ነው የምንጠቀመው። የሀገራችን ሙዚቃ ያ ነው። So ያንን ሙዚቃ ከየት ነው የምታገኘው? ከፒያኖ በፊት በክራር ታገኘዋለህ፣ በበገና ታገኘዋለህ፣ በማሲንቆ ታገኘዋለህ። ከዛ እኛ ራሳችንን ደግሞ የቻለ የሀገራችን ዜማ አለ አይደለ? ትዝታ minor፣ ትዝታ major፣ አንቺ ሆዬ፣ አምባሰል ምናምን የሚባል ይሄ የኢትዮጵያ ዜማ ነው። So ከዚህ ውስጥ ሰው አንስቶ በአምባሰል ሊሆን ይችላል፣ በትዝታ ሊሆን ይችላል፣ በአንቺ ሆዬ ሊሆን ይችላል። በዚህ የዜማ ቅኝት እግዚአብሔር አምላክን ቢያመሰግን አይ ይሄ የቤተ ክርስቲያኒቱ አይደለም ሊል አይችልም። ገባ? የሀገሩ ዜማ ነው። የተወለደበት፣ ያደገበት፣ የኖረበት ዘፈንም ይሁን ሙዚቃም ይሁን የሚያውቀው ይህንን ነው። ከዛ ውጭ ከየት ያውቃል? የጀርመኖቹማ አምጥተው የሰጡን እልልሃለሁ እኛ በጴንጤ ውስጥ አሉ መዝሙሮች ገብተዋል። አሁን ለምሳሌ እንደ ጌታ አምላኬ እንዴት እደነቃለሁ ምናምን የሚል የመካነ ኢየሱስ መዝሙሮች translate የተደረጉ ናቸው። ሰባት ድምፅ ነው ያላቸው። ለእኛ ጆሮ በጣም ከባድ ናቸው። ለአበሻ ጆሮ diatonic የሚባለው ማለት ነው ከባድ ነው። ፒያኖ ያለው ሰባት ድምፅ ነው። እኛ ግን ያለን አምስት ድምፅ ነው ያለን። እነዛን የምናገኘው ደግሞ በባህላዊ ሙዚቃ ውስጥ ነው ያለ ማለት ነው። አመሰግናለሁ።
አሪፍ አድርጎ ነው የገለጸው።
ከዚህ በኋላ አስተርየ ከዚህ በኋላ ካወራ ይገርመኛል። እንግዲህ እስቲ ያሬዳውያን ቀጥል።
እሺ ሶፊ ሁላችሁም እንዴት ናችሁ?
እኔ እኮ ሰው ያስቀኛል ግን
አሰራይ እሺ፣ እድሉን ከሰጣችሁኝ አመሰግናለሁ። ያው እሱ ሲናገር ሰምቻለሁ። በእርግጥ የቤተ ክርስቲያን ዜማዎች ሶስት ናቸው። ቅዱስ ያሬድ የሚጠቀማቸው አራራይ፣ ግዕዝና እዝል ናቸው። ይሄ ማንም የሚያውቀው ነው። የኦርቶዶክሳዊ ቤተ ክርስቲያን የምትገለገልበት ነው። በጾመ ድጓ ያለ ነው። እንዲሁ ባህላቱን ሁሉ ከፋፍለን የምንናገርባት ዜማዎች የቅዱስ ያሬድ ምልክቶቹ በሶስት ከፋፍለን እናያቸዋለን፣ ልክ እንደተናገረው ማለት ነው። ይሄንን ግን ቤተክርስቲያን የምትጠቀምበት ራሷን የቻለ ሕግና ባህሪ ያላት ማለት ነው። ለምሳሌ በቅዳሴያችን እንጠቀማለን፣ እንዲሁም ደግሞ በኪዳን እንጠቀመዋለን። ይህንን ዜማ ማለት ነው። ይሄ ዜማ የተከፋፈለበትም ራሱን የቻለ ስርዓት አለው። ለምሳሌ አሁን ክረምት ነው። በክረምት ቤተክርስቲያናችን ግዕዝ ዜማ ትጠቀማለች በቅዳሴዋ ማለት ነው። ከመስከረም 26 ጀምራ ደግሞ እዝል የሚባለውን ትጠቀማለች። ኪዳን መካከል ላይ ብዙ ጊዜ አራራይ የሚባለውን ዜማ ትጠቀማለች። መዝሙራችን አሁን የአማርኛ መዝሙር ወይንም ደግሞ በሰንበት ትምህርት ቤት የሚጠቀሱ መዝሙራን ወይ ደግሞ የሚጠኑ መዝሙራን ከያሬድ ዜማ ውጭ ናቸው ብለን ልንናገር ወይንም ደግሞ በዚህ በሶስቱ ግዕዝ፣ አራራይ
ኔትወርክ ነው። Blur ነገር ሆነ አልበል ሆነ ሶፊ።
የኔ
አሁን ደመቅ አልክ።
ኔትወርኩ ነው መሰለኝ። Mute ን አስተሪየ።
ሰላም ላንተ ይሁን ያልኩ ሶፊዬ። እና ለማንኛውም
ቆይ፣ በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ አገልጋይ ነበርክ እንዴ? ወይ ካህን ምናምን ነበርክ?
አይ፣ እሱን መናገር አልፈልግም።
አይ፣ እንዴት አልፈልግም ይባላል?
አሁን ወንጌላዊ ነኝ።
አነጋገር
ወንጌላዊ ነኝ። አሁን ወንጌላዊ ነኝ። እንደ በመጽሐፍ ቅዱስ ብትጠይቀኝ ያው መጽሐፍ ቅዱስ በተቻለኝ መጠን ለማስረዳት እሞክራለሁ።
እኮ እሱን ታስረዳለህ። በፊት ግን ነበርክ ወይ ነው ጥያቄ ነው እኮ እ?
አዎ ነበር።
ለምን ትፈራዋለህ? አይ በቃ ሊሄድ ነው። አስተርየ ከጠየኩት ሊሄድ ነው። እንደዚህ አይነት ጥያቄ ከጠየኩት። አስተርየ ለምንድን ነው ጥያቄ የምትፈራው?
ኔትወርክ መሰለኝ።
ኔትወርክ ነው፣ ኔትወርክ ነው። አልሰማሁም።
ቪዲዮን ዝጋ።
ጥያቄ ስትጠየቅ ኔትወርክ ነው። አንተ ግን ስታወራ ኔትወርክ አይዝህም።
እሺ፣ ጠይቀኝ። እሺ፣ አሁን እየሰማሁ ነው። እሺ።
የት ደብር ነበርክ?
ምንድን ያልከው?
ምን ነበረ ኃላፊነት? ምን ነበረ? በምንድን ነበር የምታገለግለው?
እኔ በቃ ተማሪ ነበርኩ። ተማሪ ነኝ።
እንዴ?
ተማሪ ነኝ። እሱንም ትቼዋለሁ። ጌታ በርቶልኛል። እንግዲህ የእግዚአብሔር ወንጌል አግኝቶኛል። ስለዚህ አሁን እኔ በወንጌል ነው የምጠየቀው።
እንደ ደስ ያለህን ነው እንደምታወራው? አሁን ነበርኩ አላልክም እንዴ? አሁን ከደቂቃ በፊት።
ኔትወርኬ ነው እንዴ? ኔትወርክ ነው። እኔ እየመለስኩ ነው።
አሁን ነበርኩ ስትል አልነበር ወይ? ከመቼ ሆነው ደግሞ አዎ ተማሪ ነበርኩ የምትለው?
እዛ እያለ ተማሪ ነበረ። እዚህ ከመጣ በኋላ ደግሞ ወንጌላዊ አስተማሪ ሆኛለሁ አለ እኮ።
አሃ። እዛ ተምረህ መተህ ነው እዚህ የምታስተምረው?
አዎ ሶፊ፣ አዎ ተምሬ በዛ በኩል እንግዲህ
አይ።
ያው በተቻለ መጠን
የቅድሙ ያሬዳውያን
ያው እኔ ማውራት ብዙ ስለማልፈልግ ነው። ምንድን ነው የማልፈልገው? Already የተውኩት ጉዳይ ስለሆነ እኔ አሁን ባለሁበት ያለሁበትን ነው አጽንቼ መያዝ የምፈልገው።
አይ ኔትወርኩ ችግር ነው።
ኔትወርኩማ ልክ ነው። ሲጠየቅ ሲጠየቅ ኔትወርኩ ችግር አለበት። እሱ ሲጠይቅ ሲጠይቅ ግን ኔትወርኩ ይሰራል።
አሰባስቦ
እሺ፣ አሁንስ ቶሎ ቶሎ ልናገር። እሺ።
ስጠይቅ ስጠይቅ ኔትወርክ ትላለህ። አንተ ስጠይቅ ይሰራል ኔትወርኩ። ምንድን ነው?
ቶሎ ቶሎ ልናገር። በእውነት ኔትወርክ ነው። በእውነት
እሺ ተናገር።
ያው ያስታውቃል ኔትወርክ ነው።
አሁን እንደ ሞዴል ነገር አደረገው ድምፁን።
በጌታ ፊት።
ያው
እሺ ያድርግለት፣ ይመቸው፣ ችግር የለውም።
ሀሳብን በ message በጽሁፍ አቅርብ። በቃ።
Comment ላይ ጻፍ በቃ ሀሳብን አስተሪያ።
አሁን እየተንቀሳቀስኩ፣ እሺ፣ አሁን እየተንቀሳቀስኩ ነው። ይሰማል?
አዎ ምንድን ነው?
አሁን እየተንቀሳቀስኩ
እሺ ንገረን። ተንቀሳቀሰ።
እሺ፣ አሁንስ?
አሁን ጥሩ ነው። አውራ።
Okay፣ ለጠየቀኝ ጥያቄ ያው በቤተ ክርስቲያኒቱ ውስጥ ተምሬያለሁ አልኩህ። ተምሬያለሁ በዛ በኩል አልፌያለሁ። የቆሎ አዎ ተማሪ ነኝ። እንግዲህ እኔ already ከተውኩት ትንሽ ቆየት ብልም አዎ ተማሪ ነኝ።
ቆሎ ላይ ነው የቆምከው።
አዎ ከዛ ትቼ ነው የተማርኩትን ልንገር እንግዲህ እኔ ባጭሩ ባጭሩ ከሰማሁ አቋቋም ላይ።
ቆሎ ላይ ነው የቆምከው። እሺ።
አቋቋም የሚባል ትምህርት አለ። እዛ ገብቼ ነው already ወደ ዘመናዊ ትምህርት የገባው። ከዛ ዘመናዊ ትምህርት ገብቼ ደግሞ ጌታን ተቀበልኩ። በቃ ይሄ ነው ታሪኩ።
ምን ምን ተማርክ?
አንተ እንዴት ታውቃለህ? አታውቀውም። አሁን ችግሩ እኮ አሁን ለአንተ ብነግርህ ይኸውልና ዜማ ብልህ
አሉ ሰዎች አሉ። አቋቋም ተምሬያለሁ አልክ። ዜማ ከሆነ እስቲ እንድትልልን ነዋ። ምክንያቱም እኔ ምን ቸግሮ መሰለ፣ አንተን አይደለም አስተርየ፣ አንተን አይደለም። ምክንያቱም በኦርቶዶክስ ማሊያ ለጴንጤ የሚጫወት፣ በጴንጤ ማሊያ ለኦርቶዶክስ፣ እንደዚህ አይነት ሰዎች በ fake account እየመጡ ስላስቸገሩኝ ለዛ ነው የምጠይቅህ እኮ።
እሺ፣ እኔ እንግዲህ እንደዛ የምጫወት አይደለም። ምክንያቱም እውነት በርቶልኛል እያልኩ እንደዛ በሐሰት ልናገር አልችልም። እና ደግሞ አንድ ሰው አንተ አሁን ለምሳሌ ኦርቶዶክስ ቤተክርስቲያን ተምሬያለሁ ብትል እኔ አውቃለሁ። በአንደበታችን እርስ በርሳችን እንተዋወቃለን። ንግግራችን ራሱ ይገልጠዋል። የቤተ ክህነት ተማሪ በደንብ አድርጎ ይገልጣል። የትኛውንም አይነት ዘመናዊ ሕይወት ውስጥ ቢኖር ራሱ የቤተ ክርስቲያኒቱ ውስጥ ያለፈ እርስ በርሳችን ሳይቀር እንተዋወቃለን።
እሺ አንዴ mute አድርግልኝ፣ አንዴ mute አድርግልኝ።
ምን ለማለት
Prophet አስራት እንዴት አመሸ?
አለው ጌታ ይመስገን።
ሰላም ነው? እንዴት ነህ? ሁሉ መልካም ነው? ጥሩ ነው።
ድንቅ ድንቅ ነው፣ ድንቅ ነው።
ከየት ነው?
ምን ያደርግልሃል?
እሺ mute አድርግ አንዴ። እሺ mute አድርግ። ምንም አያደርግልኝ። Mute አድርግ። እሺ በቃ አስተሬ ክፈታው mute ን።
ይህ prophet የሚለው ከላይ ከመጀመሪያ ያለው ስም አገልጋይ ማለት አይደለም እንዴ? እንዴት ነው ግን?
ቆይ ስማ፣
ባህሪያቸው ብዬ ነው ባህሪያቸው።
ይህ ሰውዬ በሰንበት ትምህርት ቤት አልፏል አላለፈም? አነጋገሩ
ኧረ በጭራሽ እንደው በጥጉ ራሱ አላለፈም። እንኳን የኦርቶዶክስ ጓደኛ ኖሮ አያውቅም።
ሶፊ አስተርዬ ሳሰማ አትፍረት ና ሶፊ።
አይ በአነጋገር እንተዋወቃለን ስላለ ከተዋወቃችሁ ብዬ ነው።
ቆይ ቆይ።
እኮ አወቅኩት።
አይ ከአቤል አቡና አልሻልም።
ይኸው አሁን እርግጠኛ እንደው 100% እርግጠኛ ሆኜ የምነግርህ የኦርቶዶክስ ጓደኛ ራሱ የለውም። ይሄ
ሶፊ ግን ከአቤል አልሻልም።
እ?
ከአቤል አልሻልም።
በምን እስቲ ቪዲዮ ክፈት አንዴ።
ክፈት አንዴ Prophet አስራት።
ለምን ከፍታለሁ?
የራስ account ነው አቤላ፣ ልክ ነው። Account ውስጥ check አድርግልኝ አንዴ። በዚህ እውነተኛ ሰው ነው።
እንጃ ምንም ሳየው repost ያደረጋቸው ከ prophet የማይጠበቅ ነገር ነው። የእሱ አይመስለኝም።
ውሸት ነው። አዎ፣ በቃ የውሸት account ነው ማለት ነው።
ማን ነው የምለው? የራሴ ነው። ገብተህ እይ።
ገብተህ ለምን ነው ያለው? ገብተህ ከየለ እንደ አንተ ራስህ
ታዲያ ለምን ቪዲዮ ለምን አበራለሁ?
እኒካ ምን ነው ፈራ እሻላለሁ አልክ። እስቲ እኒ እሻል አትሻል እሻል አትሻል።
አይ አሰርዬ አገልጋይ አይመስልም። ንግግሩ አልተመቸኝም። ሁሉ ጊዜ ከገባው በኋላ ቪዲዮ አብራ፣ ቪዲዮ አብራ፣ ቪዲዮ አብራ። በቃ ምን ያደርጋል? አገልጋይ አለ በመንፈስ እኮ በመንፈሳዊ አይን ማየት አለብኝ።
ኧረ እኔ ምንም በመንፈሳዊ ነው እየታየኝ አይደለም ወይ መንፈሳዊ ዓለም ላይ የለም ማለት ነው። ተደልታ
ከትችትና ከስድብ አይሻልም ካንተው?
እሺ እስቲ አንድ ጊዜ የ church እንደሆንክ አገልጋይ እንደሆንክ ብትነግረኝ ደስ ይለኛል። Prophet አስራት እስቲ አንድ ጊዜ
ያስተጋባል። ቻርጅ ሰክቶታል።
ብትነግረኝ ደስ ይለኛል።
ባለፈው
ቻርጅ ሰክቶታል።
ከቻርጅ ንቀለው ስልክ።
አዎ ቻርጅ ላይ ነው።
ንቀል።
ከቻርጅ ንቀለው ስልክ።
መንፈሳዊ ዓለም ላይ ከአንተ የተሻለ ስልክ ነው የሚታየኝ። አየህ፣ መንፈሳዊ ዓለም ላይ ከአንተ የተሻለ ስልክ ነው የሚታየኝ። አየህ፣
ለወደፊትም አንተ መንፈሳዊ አይን አይከፈትልም። እኔን ጠይቀኝ።
ንቀል።
እሺ church ን ንገረኝ prophet።
ንቀል። እሺ ስልክ።
እሺ church ንገረኝ።
ባለፈው ነግሬያለሁ።
የት ነው ያመሸው? የት ነው ያመሸው? እኔ እንደው ብዙ ሰው ቆሞ አይቻለሁ። ብዙ ሰው በፎቶም በሀሳብም ቆሞ ሰው አንተ ነው በሁለቱም ቆመ የቀረህ አንተ ነብይ ብቻ ነህ። ምን አይነት እንደው ምን አይነት ነገር እንደገጠመን ዘንድሮ እኮ ነው። እሺ ሜጀሩም ሕዝቅያስም የተነሱ ሀሳቦች ላይ መሄድ ትችላላችሁ። እስከዛ መዝሙረም እየመጣ ነው ወደዚህ። ሕዝቅያስ እንዴት ነህ? ሰላም ብያለሁ። ያው ሀሳብ ተነስቷል።
የቤተ ክርስቲያን መምህር ነው።
ማንኛውም
ሶፊ እንዴት አለ? እንኳን በአካለ ድምፅ አገናኘን።
የኔ ጌታ ሰላም ነው? እንዴት ነው?
አቤላ
ሁሉ መልካም ነው?
ሰላም
እግዚአብሔር ይመስገን ይመስገን። አቤላ እንዴት ነህ? ደህና ነህ ወይ?
አለን፣ እግዚአብሔር ይመስገን።
አይ በጣም ደስ ይላል። ሁሉ ሰላም፣ ሁሉ መልካም ነው።
አሜን አሜን። የእህታችን sister ን መዝሙር ናና ማኑኤልን ከፍቼ ነገር ከፕሮቴስታንቶች ቤት ነው የተሰረቀው፣ ተሰርቀን ነው እያለ ነው።
ያ እስቲ ኔትወርኩ ሰራለት። ያ የአስተራይ ተማሪ ነኝ ከዛ ጌታን አግኝቼዋለሁ ብሎ ነበር። አስተራይ ይሰማል?
ይሰማል ይሰማል። ሰላም ለእርስዎት ይሁን። እንዴት አሉ?
ደህና ነው ወይ? ሰላም ኖት ወይ? የት ነበር የአብነት ትምህርት ቤት የሄዱት?
እግዚአብሔር
እም? እሺ እንግዲህ ወደ መዝሙሩ ስንሄድ ይሄ መዝሙር የቤተ ክርስቲያን መዝሙር ነው። ሕይወትም
ይሰማይ ክወ ምንተ ውእቱ ዘባልከኒ፣ ይሰማይ ክወ ምንተ ውእቱ ዘባልከኒ።
ይቆየን እስኪ አትድከም፣ እንደው ራስህን አዋቂ ለማድረግ
ተአምርኑ ግዕዝ፣ ተአምርኑ ግዕዝ፣ ተአምርኑ ግዕዝ፣
አትድከም፣ ራስህን አዋቂ ለማድረግ።
ተአምርኑ ግዕዝ።
እም?
ይታምር።
ኔትወርኩ ልክ አይደለም። እሱ ቅድም ነው ካወራው።
እና ይሄ መዝሙር ሶፊ አሁን ወደኋላ ተመልሰን ከመጀመሪያዎቹ ዘማሪዎች ጀምረን ብንዘምር በእኛ ቤተክርስቲያን ስለ አማኑኤል የተዘመረው መዝሙር ይሄ ብቻ አይደለም። ግን ምንድን ነው የሆነው በዚህ ሰሞን ወይም በዚህ ሰሞን የተፈጠረው ነገር ምንድን ነው ስንል አቤላ ጥሩ comment ሰጥቷል። እግዚአብሔር አመልክቶ ሶፊ ልታውቀው የሚገባው ነገር አንድ ሰው ከቤተ ክርስቲያን፣ እኛም ንጹሕ ነን እያለን አይደለም። ከቤተ ክርስቲያን በሶስት በአራት መንገድ ይወጣሉ። ከዛ ከወጡ በኋላ የሚያወሩት ሰዎች የሚያወሩት ክስ ግን ያመኑበት ወይም ከልባቸው ሆኖ ሳይሆን በቃ ወደ ፕሮቴስታንት ለመቀላቀል እንደ መንገድ ተጠቅመውታል። እንደ መንገድ እኔ አሁን አንተ የራስህ ህይወት አለ እንበልና እጮኛ ወይ ሚስት ብትኖር ex ካረካት በኋላ በቃ አልፈልግሽም ብለህ ጥላት ከሄድክ በኋላ የምታወራው ነገር ጤናማ የማይሆነው ከጠላሃት ብቻ ነው አይደለ? የግል ጥላቻ ካለ ግን እሷ በየጊዜው እያበበች እያለፈላት ከሄደችና አንተ እየተከታተልክ እሷን ስምታነሳ ከሆነ የሆነ የቀረ የጎደለ ነገር አለ ማለት ነው። እና ቤተ ክርስቲያን ከማንም ዜማ አትወስድም፣ ከማንም አትሰርቅም፣ አትወስድም። ለምንድን ነው የማትወስደው? ገና ያልተዘመረለት ብዙ ብዙ ነገር ስላለ፣ በጣም ብዙ ነገር፣ በጣም ሰፊ፣ ያው ቤተ ክርስቲያኒቱ በፖለቲካም በምንም በምንም እረፍት አታ ምን አታ ስራ አልሰራችም እንጂ ቤተ ክርስቲያኒቱ ከማንም ከማንም አትወስድም በፍጹም። እኔ ለዚህ ብዙ ማስረጃ ልሰጥ እችላለሁ፣ ሰዓትን እንዳልወስድብህ። ግን አሁን focus አድርገን ወደ ተነሳው መዝሙር ላይ ስንሄድ ዘማሪ ዳግም ከሲስተር በፊት ዘምሮታል። አማኑኤል ለአንተ ምስጋና ይገባሃል ብሎ ማለት ነው። ዘማሪት ወርቅነሽ ከዛ በፊት ዘምረዋለች። አማኑኤል አማኑኤል ከኛ ጋር ሆነ እግዚአብሔር ብላ። እና በፍጹም በፍጹም ቤተ ክርስቲያን ዝማሬ ከየትም አትወስድም። ግን እነ በጋሻው እነ ትዝታው ምን አድርገው ነበረ ሲባል፣ ምን አድርገው ነበር ሲባል አንዱ
እንትን ይቅርታ አድርግልኝና ሕዝቅያስ፣ የሌሉ ሰዎች ስም መጠቀስ
No፣ ስም ለማንሳት አይደለም።
አይ ያው ስማቸው እስከተነሳ ድረስ።
Okay፣ እሺ፣ እንዲሁ በደፈናው ልንገር።
አዎንታዊ ነገር ከሆነ፣ ምስጋና ከሆነ ፈቅዳለሁ። ከዛ በተረፈ ትችትና ሀሳብ ትችትና ግን እንትን ከሆነ ሰዎቹ ስለሌሉ፣ ቆይ አንዴ ይቅርታ፣ የኔን መርህ ነው።
No.
አንተንም ቢሆን በሌለበት ካነሱ እኔ ስለማልፈቅድ ነው። ለአንተ ተቆርቋሪ ሆኜ አንተ ልክ ነህ ብዬ ወግኜልህ ሳይሆን ምላሽ ሰው መስጠት በማይችልበት ነገር ላይ ስም እንዲነሳ ፈቃደኛ ስላልሆንኩ ነው።
Thank you፣ በጣም በጣም ይቅርታ፣ sorry። ግን እኔ እንትኑን ያነሳሁት እንትን ለማለት ሳይሆን በተነሳው topic ላይ ምን
ይቅርታ ግን አንዴ ፎቶው የእርሶ ነው አንቱ በል ምናምን የሚል comment ስላየው ነው።
አይ ፎቶ የኔ አይደለም፣ የክህነት አባቴ ነው።
Okay።
Yeah፣ የክህነት አባቴ ነው። እና ምንድን ነው በአንድ ወቅት ምን ሆኖ ነበረ? የተወሰኑ ዘማሪያን እንትናን ታውቃለህ? ፕሮቴስታንት ውስጥ ስለቆየህ እነ መለሰ ወጉ፣ አለሙ ቢፍቱ ሲባል ታውቃቸዋለህ አይደል? ምን ያህል ሩቅ እንደሆኑ፣ ምን ያህል ጥልቅ እንደሆኑ እነዛ ሰዎች። እና እኔ ቴዎሎጂ መንፈሳዊ ኮሌጅ ተማሪ እያለሁ ከነሱ ኮፒ የሚያደርጉ ሰዎች ነበሩ። ከነሱ ትምህርት ላይ ከነመለሰ ወጉ፣ ከነ አለሙ ቢፍቱ አንድ ሶስት ናቸው በጣም ጸሐፊያን የነበሩ የፕሮቴስታንት። እና ቤተ ክርስቲያኒቱ በዛ ጊዜ የሰንበት ትምህርት ቤት ማደራጃዎችም ሌሎቹም ከዘፈንና ከነዚህ የተኮረጁ ነገሮችን immediately አስቆሙ። ምክንያቱም አካሄዱ በጣም እጅግ ደስ የማያሰኝ ስለነበረ እንጂ ቤተ ክርስቲያኒቱ የምታምንበት ቤተ ክርስቲያኖቹ አባቶች መርምራ የምታሳትማቸው መዝሙሮች ማንም ዘማሪ፣ በተለይ በተለይ ቤተ ክርስቲያኒቷን የሚያውቁ ዘማሪያን ከየትም ቦታ ምንም ነገር አይወስዱ፣ ምንም ነገር በጭራሽ። ስለዚህ አሁን አስተራዬ ወይም እንደ አስተራዬ ያሉ ሰዎች ሊማሩ ይችላሉ የአብነት ትምህርት? አዎ ሊማሩ ይችላሉ፣ ቤተ ክርስቲያኒቱ ክፍት ስለሆነች። ነገር ግን የአብነት ትምህርት አወክ ማለት ሃይማኖትን ታውቃለህ ማለት አይደለም። ይሄ ሁሉንም የአብነት ተማሪዎች አይመለከትም። ግን እንደዚህ አሁን በሚያደርጉት ሰዎች የአብነት ትምህርት ስትማር የቃል ትምህርት ነው። ለአገልግሎቱ፣ ለዲቁናው፣ ለቅስናው ነው የምትማረው እንጂ ወንጌል ብትጠየቅ ልትመሰክር ሁሉ ላትችል ትችላለህ። ስለዚህ እንደዚህ አሁን እንደ አስተራዬ ያሉት መጥቼ እኔ ተማሪ ነበርኩ፣ እኔ ቄስ ነበርኩ፣ እኔ ዲያቆን ነበርኩ፣ እኔ እንዲህ ነበርኩ ካለ መጽሐፍ ቅዱስ እስካላወቀ ድረስ፣ የክርስቶስን ሕይወትነት እስካላወቀ ድረስ በዛ ካባ ሊሸፈን አይችልም። ለምሳሌ በዓለም ላይ ብዙ scholar ኦች አሉ፣ አረብኛ ያጠኑ ብዙ scholar ኦች አሉ፣ ግዕዝ ያጠኑ። አሁን ጀርመን ብትሄድ ይሰጣል በግዕዝ ትምህርት፣ በግዕዝ ፈረንጆቹ። ያ ማለት እነዛ ሰዎች ግን መጽሐፍ ቅዱስ ያውቃሉ ማለት አይደለም። እና የሲስተር ሕይወትም ሆነ ከዛ በፊት የተዘመሩት መዝሙሮች ከየትም የተወሰዱ አይደሉም። ጸሐፊያኖቹንም ግጥሙንም የሰጧትን ሰዎች ካሴቱ ላይ ወይም እንትኑ ላይ ገብተን ብናየው የቤተ ክርስቲያን ልጆች ናቸው እና ቤተ ክርስቲያን ከየትም አትወስድም ለማለት ነው። ሶፊ።
በጣም ጥሩ። አስተሬ ተመልሶልህ ከሆነ ጥያቄ ካለ መጠየቅ ትችላለህ።
አይ እሺ፣ አመሰግናለሁ ሶፊዬ። እንግዲህ በጣም አንዳንድ ግን የተነሱ ሀሳቦች ምንድን ነበሩ? የቤተ ክርስቲያኒቱ ዜማዎች እንደው ምናልባት ከመጀመሪያ ካልነበሩ ብዬ ነው ድጋሚ ልንገሮት። የቤተ ክርስቲያኒቱ ዜማዎች ሶስት ናቸው። ግዕዝ፣ እዝል፣ አራራይ። ያሬዳዊ ዜማዎች እነኚህ ናቸው። ቤተ ክርስቲያን የምትገለገልባቸው በማህሌቷ፣ በቅኔ ማህሌቷም ይሁን በቅዳሴዋ፣ በሰዓታቷ ዜማዎች በሙሉ የሚቃኙት በእነዚህ በሶስቱ ነገሮች፣ በሶስቱ የዜማ ስልቶች ነው። እነዚህ ደግሞ የራሳቸው ይትበሃል አላቸው። ግዕዝ እዝል አይደለም፣ እዝል ደግሞ አራራይ አይደለም፣ አራራይም እንደዚሁ vice versa ማለት ነው። ስለዚህ አሁን እየተዘመረ ያለው የሰንበት ትምህርቱ ዝማሬ የቤተ ክርስቲያኒቱ አይደለም ስል እንግዲህ ቤተ ክርስቲያኒቱ ጥንታዊት ነች። ስለዚህ ጥንታዊት ከሆነች ደግሞ ጥንታዊ ዜማዋ ነው ይዘው የመጣችው ማለት ነው። በመሀል ላይ የጨመረችው ከሆነ እሱ ከሆነ ቦታ ላይ የተጨመረ ነው ማለት ነው። ያ የሆነው ቦታው የእኛ ነው፣ የዓለም ነው። ቅድም የገባው ወንድሜ በጣም የሙዚቃ ተማሪ ይመስለኛል። እሱ በደንብ የሙዚቃ ስልቶችን በደንብ ያውቃል። እሱ ያስረዳናል። እኔ ግን እያልኩ ያለሁት ምንድን ነው፣ መሀል ላይ የተጨመረው ይሄ የሰንበት ትምህርት በሰንበት ትምህርቶች በተለይ ደግሞ የሚዘመረው ዝማሬ በሙሉ የቤተ ክርስቲያኒቱ አይደለም፣ መሀል ላይ የተጨመረ ነው። የተጨመረ ከየት ነው? ከወንጌላውያን አማኞች ነው ብዬ እኔ ክሌም አደርጋለሁ። ይሄን ደግሞ እንዳደርግ ያደረገኝ አንብቤ ነው፣ አይቼ ነው እንጂ ዝም ብዬም አይደለም።
እሺ አስተራይ ቆይ ሳትርቅ ሳትርቅ No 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 ሳትርቅ ሳትርቅ ሳትርቅ
ቆይ አይ ቆይ አንድ ጊዜ አንድ ጊዜ አንድ ጊዜ አይ ቆይ እኮ እኔ ዝም ብዬ አይደል የሰማሁት የኔታ።
No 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 ሳትርቅ ነዋ ሀሳቡ ሳይረሳ።
አንድ ጊዜ ችግር የለም ችግር የለም። እኔ አልረሳም። አስፈላጊ ከሆነ ጽፎ ያዙት እና ይሄን እሺ ችግር የለውም።
Okay ጽፌ ይዤዋለሁ።
በትህትና እንወያይ። እኔ የሃይማኖት ሰው ነኝ ማለቴ ክርስቶስን የምከተል ነኝ እና ማንንም የመዝለፍ የማበሳጨት እንደዚህ አይነት ነገር የለኝም። በተቻለ መጠን ለእውነት ግን እቆማለሁ እና ምንድን ነው እያልኩ ያለሁት ከዚህ አንጻር ነው። የቤተ ክርስቲያኒቱ አይደለም ተቀጥላ ነው። ተቀጥላው ከየት መጣ እሱን እንነጋገርበት እንጂ ተቀጥላ ነው። የሰንበት ትምህርቱ ዜማ ግዕዝም አይደለም እዝልም አይደለም አራራይም አይደለም እያልኩ ነው። ይሄ ነው ካሉ እንደው ደግሞ አንድ ደግሞ ነገር እንትን ብለዋል እና እንደው ሰው ሊማር ይችላል በቤተ ክርስቲያኒቱ ውስጥ ገብቶ፣ ከዛ ግን ያው ሃይማኖቱን ካላወቀ ምን ዋጋ አለው መጽሐፍ ቅዱስ ካላወቀ አሉ። እስኪ እርስዎን ልጠይቅዎት፣ የአብነት ተማሪ ሆነው ያውቃሉ? የአብነት ተማሪ ሆነው ያውቃሉ? አንድ ጊዜ ይህም የቆሎ ተማሪ እሺ፣ ምን ምን ተምረዋል?
አዎ።
እስኪ ንገሩኝ። ምን ምን ተምረዋል?
እሱን ለአንተ የመግለጽ ግዴታ የለብኝም። አዎ አልኩ አይደለም?
ምንም ችግር የለውም። አሁን እዚህ ጋር ይኸውልህ ትናንትና እኔ እና አቡና እና ቤላ ቡና ከነ ተመስገን ጋር ሆነው prophet ነን ሲሉ የት ነው እንደዚህ እያሉ ሲጠይቁ ነበረ። ምንም ችግር የለውም። አሁን እኔ የጠየቅኩት መሀል ላይ እኮ ላልጠይቀው እችላለሁ፣ ግን ምን ምን ተምረዋል እስኪ ንገሩኝ።
አንተ የተማርከውን ንገረኝ።
የተማሩትን እንደዚህ እንደዚህ ተምሬያለሁ ይበሉ።
ከዛ አንተ የተማርከውን ንገረኝ።
የኔታ በህይወቱ ያሉበት እኮ አሁን እያገለገሉ ደሞዝ እየተቀበሉ ያሉት እርስዎ ኖት። ስለዚህ ምን ምን ተምረዋል ይንገሩኝ።
ይኸውልህ አየህ፣
ይቅርታና ግን ዲያቆንዬ fruitful ውይይት ነው ይሄ። I'm sorry መሀል ላይ ስለገባው ፓስተር ሶፊ እንዲሁም ወንድም አቤላ ሌሎቻችሁንም ሰላም ብያለው። እዚህ ውስጥ ያላችሁትን ባለችን ሰዓት እና ጊዜ መሰረታዊ ነገር ላይ ብናወራ ብዬ አሰብኩ። ምንም ፍሬውን ሀሳቡን ሊይዘው አልቻልኩም። እውነቱን ለመናገር አስፈላጊ ነው ካላችሁ ይቀጥል።
ስለዚህ mute አድርግ።
እግዚአብሔር ያክብርልኝ።
ልደተ ቃል፣ ልደተ ቃል፣ ልደተ ቃል mute አድርግና ፍሬ ቃሉን ካልያዝከው አይ mute አድርግ፣ mute አድርግና
አይ ሀሳቡን ለ host ኡ ነው ያቀረብኩት እኔ። አይ ሀሳቡን ነው ለ host ኡ ያቀረብኩት እና
በቤቱ ውይይት ነው የምትመራው እንጂ አንተ መተህ አሁን መተህ ርዕስ አትሰጠንም።
አይ እኔም ለአንተ አይደለም ለፓስተር ሶፊ ነው ሀሳቤን ያቀረብኩት ከይቅርታ ጋር።
እሺ mute አድርግ፣ ግድ የለህም mute አድርግ፣ mute አድርግ። Please እየተወያየን ነው።
አዎ ቆይ አይ አስተርየ
የኔ ተራ ነው። አንተ መተህ አሁን ርዕስ ልትሰጥ አትችልም።
ቆይ ርዕስ ልስጥ አላለም ልደትም እየተወያያችሁ ያለበት ሀሳብ ምንድን ነው? ያው personal ነገር ውስጥ ስለገባችሁ የት ነው የተማርከው የት ነው የተማርከው መባባል ስለጀመራችሁ ከዛ ውስጥ ምንድን ነው ፍሬ ሀሳቡ የሚል ጥያቄ ነው። እርግጠኛ ነኝ የሁሉም ሰው ጥያቄ ነው የሚሆነው። ምክንያቱም እናንተ የተማራችሁበትን ነገር ስትነጋገሩ እዚህ ያለው ሰው የሚረዳው ነገር ላይኖር ስለሚችል ዞሮ ዞሮ ያነሳኸው አስተሬ አንተ ስለሆንክ እንትኑን የዝማሬውን ጉዳይ ተሰርቀን ነው በሚለው ነው እንጂ እኛ ዋና ርዕሳችን አልነበረም። እንደውም ልደት እንዲመጣ ያደረኩበት ምክንያት ራሱ ትላንትና ያስተማረው የኢየሱስ ክርስቶስን የአዲስ ኪዳን መካከለኛነትን ይሄ ቤት ሁል ጊዜ በተጀመረ ቁጥር ልክ እንደ መግቢያ ቅድም አቤል ስናገር ሰምተናል። እንደ መግቢያ የልደት ድምፅ ቢተላለፍ ደስተኛ ነኝ ብዬ ከዛ አንጻር ነው ልደትም እንዲመጣ የፈለግኩበትና ወይ ነገረ ኢየሱስ ላይ፣ ነገረ ማርያም ላይ፣ ነገረ ድነት ላይ የተለያዩ ነገሮችን ሀሳቦችን አንስተን ብንነጋገር በዚህ ያለ ሰውም ተጠቃሚ ይሆናል። እኛም የምንሰማውን ነገር ደግሞ እንጠቀምበታለን፣ ወይም ያለንን ነገር ደግሞ ስንሰጥ እንደዛ ስለሆነ አሁን የእናንተን የግል ነገር አታድርጉት ከሚል አንጻር ነው የተነሳንበትን። ከተፈለገ ግን ዜማዎቹ ላይ ግን መነጋገር ይቻላል። ከዛ እሱን ጨርሰን ወደ ቀጣይ ርዕስ መርጠን አስተሬ በፈለግከው ነገር ላይ እዚህ ያሉትን ወንድማችን ሕዝቅያስ፣ ወንድማችን ልደተ ቃልን መጠየቅ የምትፈልገው ነገር ካለ ሀሳብ ካለ እሱ ላይ እየተወያየን እንቀጥላለን ማለት ነው። እንደሱ ይሁን ነው። ሀሳብህን ደምድመው ማለት ነው። አስተሬ ለአንተ እድሉን እሰጣለሁ።
እሺ እሺ፣ አመሰግናለሁ። እና መጽሐፍ ቅዱስ በቅኔ በቆሎ ቤት ትምህርት ቤት ማለፉ አይደለም ዋናው፣ ዋናው መጽሐፍ ቅዱስ ማወቅ ነው ስላሉ በቤተ ክርስቲያኒቱ ውስጥ እውነት ለመናገር መጽሐፍ ቅዱስ ትምህርት የለም። መጽሐፍ ቅዱስ ትምህርት መጀመሪያ ቁጥር ነው፣ አትብ ገጽ ተብሎ ነው የሚጀመረው። ከዛ የዘወትር ጸሎቱ ያልቃል። ውዳሴ ማርያም፣ መልከ ማርያም፣ መልካ ኢየሱስ፣ አንቀጸ ብርሃን፣ የውድስዋ ብሎ ከዛ ሌላ ደግሞ የማያልቅ የዜማ ትምህርት አለ። በጣም እስከ ባተ ነግ ድረስ የሚቀጥል በጣም የማያልቅ ትምህርት አለ። እዚህ እንደው ይቅርታ አድርጉልኝና እዚህ ቲክቶክ ላይ ያሉት ዲያቆን የሚባሉት ፈጽሞ ሰምተውት የማያውቁት ትምህርት አለ። በቤተ ክርስቲያኒቱ ረዥም ነው በጣም እና እሱ ሁሉ ትምህርት አላት ቤተ ክርስቲያኒቱ ማለት ነው። በዚህ ሁሉ ትምህርት ነው እድሜውን ሰው የሚጨርሰው እንጂ ይሄንን ጨርሶ ቅኔ ቤት ይሄዳል። ቅኔ ቤት ሄዶ ተቀኝቶ አንድ ጊዜም አይቀኝም። ሶስት ጊዜ ተቀኝቶ ከዛ በኋላ ይሄን ሁሉ ጨርሶ እንደገና የጠፋውን ዜማ ደግሞ ሊመልስ እንደገና ወደ ዜማ ቤት ይመለሳል። ዜማውን እንደገና ተምሮ ከዛ ቀጥሎ ወደ አቋቋም ነው የሚሄደው። አቋቋም ከጨረሰ በኋላ ዝማሬ መዋሥዕት የሚባል አለ። ከዛ ይጨርስና መርጌታ ይባላል። እና እንዲህ አይነት ነው የቤተ ክርስቲያኒቱ የትምህርት ሂደት ማለት ነው። በዚህ ትምህርት ሂደት ውስጥ መጽሐፍ ቅዱስ በጭራሽ የለም። በጭራሽ መጽሐፍ ቅዱስ ያለው ሰው ትቶ ይህንን ትምህርት ትቶ የመጽሐፍት ቤት መግባት ይቻላል ማለት ነው። ማለት ቅኔ ካወቀ ግዕዙን በደንብ ከተረዳ ከቅኔ ቤት ወደ አቋቋም ቤት ይተውና መጽሐፍ ቤት ብሎ ሌላ ትምህርት ነው እሱ። በተለይ እኛ አካባቢ አሁን ይሄ አይታወቅም።